بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። ውድ የአቡ ሁስና ተከታታዮች፣ እንግዲህ አሁን የምንመለከተው ውርጌሳ መስጊድ ነው። ይሄ ውስጡ ነው። ውስጡ እንግዲህ አልሐምዱሊላህ እንደምትመለከቱት የሲሚንቶ ስራ አልቋል። የሲሚንቶ ስራ አልቋል። መብራት ብቻ ነው እንግዲህ መዘርጋት የቀረው። ከዛ መስኮቶችና በሮች፣ ከዛ መጨረሻ ላይ ቀለም finishing፣ ጂፕሰሞች ይሰራሉ። እንግዲህ ለኸይር ስራ ልሽቀዳደም ያለ ሰው መሽቀዳደም አለበት። የመስጊዱን እርዝመት ተመልከቱ። በጣም የሚገርም ነው። ረጅም ነው እዚህ ጋር የተሰራው። መስኮቶቹም እንደምትመለከቷቸው በጣም የሚያምሩ ናቸው። ዘመናዊ መስጊድ ነው። By the way በወሎ ደረጃ ላይ እንግዲህ ዘመናዊ መስጊዶች ከተሰሩት አንዱ ይሄ መስጊድ ነው። በጣም ሰፊ ነው። ሚናራው ላይ ወጥተን እናሳያቸዋለን። ባለፈውም አይታችሁታል። አሁን ይህን እየሰራሁ ያለሁት መስኮትና በር ገጠማ ሁላችንም እንድንሳተፍ ነው። እንግዲህ የበር ይህን ያክል፣ የመስኮት ይህን ያክል ብለን እናገራለን። አኼራ ቤቱን መገንባት የፈለገ ሰው፣ ጀነት ውስጥ ቤት እንዲሰራለት የፈለገ ሰው እየተሽቀዳደመ ይህንን ሶደቃ መሰደቅ አለበት። ኢንሻአላህ ኮሚቴዎቹ ማሻአላህ ናቸው። ከፈለጋችሁ በሩን ሰርታችሁ ማምጣት፣ ከፈለጋችሁ በአማና ለነሱ ሰጧቸው ሰርተው ፊት ለፊት ለእናንተ ሪፖርት የሚያደርጉ ኮሚቴዎች አሉ። አላህ እጃቸውን ይክፈላቸው ኢንሻአላህ። አሁን አንድ ወንድማችን በሰጠን ገንዘብ የደረስንበትን አሁን ኢንሻአላህ እንግዲህ መስጊዱን ስትመለከቱት በጣም የሚያምር መስጊድ ነው። ይህ እንግዲህ የሲሚንቶ ስራ አልቋል። ከዚህ ከውጭ ያለው ቀለም ብቻ ነው የቀረው። የቀለም ስራዎች ናቸው የቀሩት። አልሐምዱሊላህ። እና መስኮትና በር ከተገጠመ ገብተው እንግዲህ ከዚህ በኋላ መስገድ የሚጀምሩበት ነው። መስጊዱ በጣም ነው የሚያምረው። ውበቱ በጣም የሚገርም መስጊድ ነው። ያው እንደምትመለከቱት ሚናራዎቹም በሚገርም ሁኔታ አልቀዋል። ዛሬ ደግሞ እንደ አጋጣሚ ማክሰኞ ነው፣ ገበያ ነው። በገበያ ቀን ደግሞ ዳዕዋውን እየሰማችሁት ነው። ዳዕዋ እየተደረገላቸው ነው ኢንሻአላህ። ስለዚህ ኢንሻአላህ ይህንን ለመስራት ሁላችንም መረባረብ አለብን። ኢንሻአላህ እነሱ በቻሉት አቅም ብዙ እዚህ ደረጃ ድረስ ለማድረስ ሞክረዋል። እኛ ደግሞ በዚህ ላይ መተን የሆነ የጠጠር ነገር ጣል አድርገን አብረን የአጅሩ ተካፋይ መሆን አለብን። እዚች ቦታ ላይ በጣልናት ነገር ሁሉ አላህ ነገ ጀነት ውስጥ ቤት ነው የሚገነባልን። ስለዚህ ጀነት ቤት እንዲገነባለት የሚፈልግ ማንኛውም ሰው አንድ መስኮት ዋጋው የአንድ በር ዋጋ እንነግራቸዋለን። ኤሌክትሪክ ለመግጠም የፈለገ ኤሌክትሪክ ይገጥማል። የተለያዩ ነገሮች ቀለም የፈለገ ቀለሙን ይገዛል። ጅብሰም የፈለገ ጅብሰም ይሰራል። ግጥምጥም አድርገን አሳምረን መስጂዳችንን ኢንሻአላህ በአጭር ጊዜ መጨረስ አለብን እያሉ ነው ኢንሻአላህ። ውድ ተመልካቾቻችን እንግዲህ ኢንሻአላህ እነዚህ የአሰሪ ኮሚቴዎች ናቸው። አላህ ጀዛቸውን ይክፈላቸው። ለዚህ መስጊድ እየወደቁ እየተነሱ በአላህ ፍቃድ እዚህ አድርሰዋል። እንግዲህ ኢንሻአላህ ዛሬ እናንተን ደግሞ ትብብር ይፈልጋሉ። የመስኮት ብዛትና የበሮች ብዛት ዋጋቸውን ሰርታችሁታል? እስቲ ንገሩን ኢንሻአላህ።
መስኮት፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ ያው እዚህ የደረሰው በእናንተ ትብብርና ሙስሊም በሆኑ ጀማዎች ነው። አልሐምዱሊላህ አሁን የቀረን በር፣ መስኮት፣ ቀለም ነው። የመስኮቶቹ ከነቶፑ ወደ 39 ነው። የአንዱ መስኮት 15 ሺህ ብር ይፈጃል። የውጭ በር ደግሞ ሳይጨምር 15 ሺህ ብር ለአንዱ መስኮት ማለት ነው።
መስተዋትን አይጨምርም፣ ብረቱም ማለት ነው።
ወደ 39 መስኮቶች አሉ እስከነ ቶፑ ማለት ነው። ስለዚህ አንዱ መስኮት 15 ሺህ ብር ይፈጃል። ሌላው ደግሞ ትላልቅ በሮች አሉ። መግቢያ የሴቶች የወንዶች ሶስት በር፣ የሴቶች አንድ በር። ስለዚህ አንዱ በር ወደ 40 ሺህ ብር ይፈጃል ተብሎ በጣውላ ስለሆነ 40 ሺህ ብር ይፈጃል ተብሎ ተገምቷል።
በጣውላ።
ስለዚህ ይህንን ነገር እኛ እንትን ካላልና ካልተባበራችሁንም የትም ስለማንደርስ ያላችሁን ነገር በአላህ ፍቃድ ተረዱን ዘንድ እንጠይቃለን።
በዚሁ አጋጣሚ አንድ ወንድማችን መሐመድ አህመድ የሚባል ከካናዳ ቪዲዮ ተመልክቶ ዛሬ እንግዲህ ከመስኮቶቹ 52,800 ብር አካፍለለት በ15 ቢያንስ አራት 3 45 ይመጣል። ወደ አራት ተቅሪበን ወደ አራት መስኮቶችን ሸፍኖልናል።
ጀዛከላህ በሉት፣ ዱዓ አድርጉለት።
ወንድማችን ካናዳ ያለው ወንድማችን ባለፈው ጀዛከላ ኸይር ብሩ ደርሶናል። 52,800 ብር ኡስማን ሰጥቶናል። በ account አስገብቶልናል። እኛ ደግሞ ደረሰኝ ይቆርጥለታል እና አብሽሩ፣ የትም አይደርስም ብራችሁ እዚሁ መስጂድ ላይ ነው የሚፈሰው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወንድማችን።
መርሀባ። ዞሮ ያለው ነገር ያው ብዙውን ታህሊ ተናግረውታል። አሁን የመብራት ስራዎችም አሉ። አሁን መብራት ከነገ ከነገ ወዲያ ይጀመራል የመብራት ስራም። ስለዚህ ሁሉ ነገር መብራት አለን፣ ብዙ ሁሉ ነገር ስላለ ስለዚህ እናንተ ትብብር ያስፈልገናል። ገዛቸውን ድጋፋቸው አይለይን የምንለው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ወደ ተመልካቾቻችን ለአኼራችሁ ቤት የምትፈልጉ ከሆነ መስኮት ለመግጠም 15,000 ብር ያስፈልጋል። በሩን አራት በሮች ናቸው። አራት በር ማን ይሆን እጁን የሚያወጣ? ኢንሻአላህ ይህን ቪዲዮ እንዳያችሁ እርግጠኛ ነኝ። መደወል ከፈለጋችሁ 0920 00 0074 ደውላችሁ ወይም በቴሌግራም ቁጥር ማሳወቅ ትችላላችሁ። ቀጥታ እኛ ደግሞ ብሩን ቃል ከገባችሁልን እዚሁ መተን ለኮሚቴዎቹ ልክ እንዳሁኑ በወረቀት አስረክበን ወደ እናንተ እንልክላችኋለን ኢንሻአላህ። አንድ በር 40 ሺህ ብር፣ አራት በር ስንት ማለት ነው? 160 ሺህ ብር። ለአንድ ሰው ራሱ ቀላል ነው ኢንሻአላህ። ውጭ ላይ ያላችሁ በተለይ ወንድሞች ልትረባረቡ ይገባል። መስኮቶች 39 መስኮቶች በ15 ሺህ ብር እንግዲህ የቻላችሁትን ያክል ወንድማችን ቢያንስ ወደ አራት መስኮቶችን እየሸፈንልን ነው። አላህ እንግዲህ እነዚህ ሰዎች በሰገዱበት ቁጥር፣ ሰዎች መጥተው እዚህ ዒባዳ ባደረጉበት ቁጥር ቢሞት እንኳ ወደ አኼራ ቢሄድ እሱ አጅር ያገኛል ማለት ነው። ስለዚህ ከሞትን በኋላ አጅራችንን የማይቋረጥበት ስራ ቢኖር ሶደቀቱል ጃሪያ አንደኛው የአላህን ቤት ገንብቶ መሄድ ነውና በዚህ ላይ ልንሽቀዳደም ይገባል። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይኸው እንደምትመለከቱት የመጣውን ብር በግልጽ እየቆረጡ ደረሰኝ አላቸው። 52,800 ብር የተላከው ብር ይኸው እዚህ ገብቷል። የራሳቸው ህጋዊ የሆነ ደረሰኝ አላቸው። መሐመድ አህመድ ከካናዳ ወንድማችን እንግዲህ አላህ ጀዛህን ይክፈልህ፣ እጥፍ ድርብ አድርጎ አላህ ይክፈልህ ኢንሻአላህ። እርግጠኛ ነኝ በዚሁ ትቆማለህ ብለን አናስብም፣ ሌሎችንም ትቀጥላለህ ብለን እንጠብቃለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።